የአሸንዳ በዓል በሰቆጣ በአማራ ክልል ሲከበር የአሸንዳ በዓል ደግሞ በትግራይ መቀሌ ከተማ እየተከበረ ይገኛል። በዚህ ዙሪያ ተጨማሪ መረጃ ሊሰጠን ባልደረባችን አማረ ተመስገን በቀጥታ መስመር ላይ ይገኛል። ከእሱ ጋር ትንሽ ቆይታ አደርጋለሁ። አማረ፣ እንዴት ውለሃል? እንግዲህ እንደተከታተልከው በሰቆጣ ከተማ የአሸንድዬ በዓል ወይም የሻደይ በዓል እየተከበረ ይገኛል። የአሸንዳ በዓል ደግሞ በመቀሌ በትግራይ እንዴት ነው እየተከበረ ያለው? እስቲ።
እንደምን ዋልክ አንተነህ። እንግዲህ በትላንትናው ምሽት የዜና እወጃችን ሰዓት የአሸንዳ በዓል በዚህ በመቀሌ ሮማናት አደባባይ በተለያዩ ዝግጅቶች ከ9 ሰዓት በኋላ ይከበራል ብለን ነበረና ዛሬም ረፋድ አካባቢ ጀምረው የአሸንዳ ልጃገረዶች በመቀሌ በተለያዩ ከተሞች በመዘዋወር ህብረተሰቡን እንኳን አደረሳችሁ ሲሉ አረፋፍደዋል። አሁንም በዚህ በሮማናት አደባባይ ብዙዎቹ ወደ አደባባዩ በመግባት ላይ ይገኛሉ። በርካቶች እየገቡ ነው። 9 ሰዓት ጀምሮ ይህ የአሸንዳ በዓል በቀጥታ ስርጭት በኢቢሲ የሚተላለፍ ይሆናል። በዓሉ በደማቅ ሁኔታ ከትላንት ምሽት ጀምሮ በተለያዩ ዝግጅቶች ደምቆ ነው ያረፈደው። ምሽቱም ቢሆን በዛኑ ልክ ደማቅ ነበረ። በሌላ በኩል አንተነህ እዚህ ከትግራይ ክልል ሳንወጣ ዛሬ WFC የሚባል ዓለም አቀፍ ተቋም፣ በአካባቢ ጥበቃ ዙሪያ የሚሰራ ተቋም፣ ክልሉ በሰራው የተፈጥሮ ሀብት ስራ የ2017 ዓለም አቀፍ የወርቅ ተሸላሚ መሆኑን በድረገጹ ይፋ አድርጓልና ይሄን አስመልክተው ዶክተር አትንኩት መዝገቡ ማብራሪያ እንዲሰጡኝ እዚህ እንግዳ አድርጌ ጋብዣቸዋለሁ። ከልብ አመሰግናለሁ ዶክተር። ምንድን ነው እስኪ የተሰማው ዜና ምንድን ነበር?
Okay፣ አመሰግናለሁ። እንኳን ለአሸንዳ አደረሳችሁ እላለሁ። ያው እንደሚታወቀው የአካባቢ ወይ ደግሞ የበረሃነት መስፋፋት በዓለም ደረጃ አሳሳቢ ሆኖ መጥቷል። ስለዚህ World Future Council ከ United Nation Convention to Combat Desert በመተባበር የተሻሉ ስራዎች፣ የተሻሉ ፖሊሲዎች በዓለም ደረጃ ማወዳደር ፈልጎ ነበር እና በዚህ ዓመት በ2017 በፈረንጅ አቆጣጠር ያው ጀምሯል። ስለዚህ ምንድነው የተደረገው? ያው እንደሚታወቀው በትግራይ ክልል የተፈጥሮ ስራ በጣም ረዥም እድሜ ያለው ነው። ገና ከትጥቅ ትግል ጀምሮ በተወሰነ በነፃ መሬት ሲሰራ ቆይቷል። ከዛ በኋላ ከትጥቅ ትግል በኋላ በ83 በ84 የምናስታውስ ከሆነ ክቡር መሪያችን ጠቅላይ ሚኒስትር፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ለህዝቡ የገባለት ቃል ብናስታውስ አሁን ሰላም ሆኗል፣ ከእንግዲህ በኋላ እነዚህ ተራራዎች፣ የተጎዱ መሬቶች በላባችሁ በጥረታችሁ መስራት አለባችሁ የሚል ቃል ነበር የተገባው። ይህም ለህብረተሰቡ ያው ቀላል ነገር ነው የነበረው። አምስት ስድስት ልጅ ሲገብር የነበረ ወይ ደግሞ መርቆ ሲሰጥ የነበረ ሰላም ሁኖ ተፈጥሮ ላይ መሰማራት በጣም ቀላል ነበር እና ይህንን ለ30 ዓመታት አሁን ማለት ይችላል 29፣ በትክክል 29 ዓመት በስፋት ሲሰራበት ቆይቷል። አሁን አሁን አመት አመት የካቲት 1 ላይ ብንሄድ ትግራይ ሙሉ ከጫፍ እስከ ጫፍ ልክ እንደ አሸንዳ አሁን በእንትን ነው የሚከበለው፣ በ ceremony የተፈጥሮ ስራ ይከፈታል እና ነፃ የ20 ቀን ጉልበት ማንም ቀስቃሽ ሳያስፈልገው ቅድመ ሁኔታ እንትን አድርጎ ይሰራ ነበር። ይህ በተለያዩ የመንግስታዊ መንግስታዊ ያልሆኑ ከዓለም የመጡ ጎብኚዎች በጣም አድናቆት ሲቸርበት ነበርና እዚህ ላይ በዚህ ዓመት እንግዲህ ከዓለም ወደ 100 ምናምን ገደማ ፖሊሲዎች ነው የቀረቡት። መጨረሻ ወደ 26 ምርጥ ፖሊሲዎች ቀረቡ። ከዛ እነዛ ከአምስት አህጉራት ማለት አምስቱ አህጉራት ሰው የሚኖርበት ማለት ነው የተለያዩ ትልልቅ ሳይንቲስቶች መጥተው ውድድር አድርገው መጨረሻ ስድስት ወደ መጨረሻ ውድድር አቅርበዋል። አሁን በዛሬው ዕለት የተገለጸው የትግራይ ወርቅ ተሸላሚ ሆኗል። የብራዚልና የቻይና silver ወይ ደግሞ ብር ተሸላሚ ሆኗል። የአውስትራሊያ፣ የጆርዳን እና የኒጀር ደግሞ የነሐስ ተሸላሚ ሆኗል ማለት ነው። ይህ በጣም ትልቅ ለትግራይ ህዝብ፣ ለመሪ ድርጅት ህወሓት፣ ለኢህአዴግ፣ ለኢትዮጵያ ህዝብ ትልቅ ትልቅ ተምሳሌት ነው። ምናልባት የጠቅላይ ሚኒስትር መለስ ዜናዊ ራዕይ ብለን ስናስብ ይህንንና ይህንን የመሳሰሉት ናቸው። ምናልባት በአገር ደረጃ ራሱ የምናስተላልፈው climate resilient green economy የሚለው በአገር ደረጃ ስፋት ባለው መልኩ የግድ የምንሰራበት ነው የሚሆነው። ለዛ ሞራል የሚሰጠን ፖሊሲያችን በዓለም ደረጃ ወጥቶ በአገር ደረጃ ማለት ነው ተመራጭ እንደሚሆን ነው ማስተላለፍ።
እሺ፣ ከልብ አመሰግናለሁ ዶክተር አንተነህ። እንግዲህ ምንድን ነው በተለይ mass mobilization ወይም ህብረተሰቡን በማነቃነቅ የህብረተሰቡ ባህል በማድረግ ኢትዮጵያ ትግራይ ክልል በአካባቢ ጥበቃ ስራ ተመራጭ ሆናለች ከዓለም። በእርግጥ ፖሊሲው የሀገር ቢሆንም ግን በክልሉ አካባቢ የህዝቡ ባህል እንዲሆን በማድረግ በኩል ነው ተመራጭ የሆነችው። ከልብ አመሰግናለሁ። ወደ አንተ ልመልስህ።
አመሰግናለሁ አማረ ተመስገን ከመቀሌ ላደረስከን መረጃ።